ደግሜ ደጋግሜ እንደተናገርኩት የኢትዮጵያ ቁጥር አንድ የብሔራዊ ደህንነት ስጋት ጠቅላይ ሚኒስትር አብይ አህመድ።
ያችን በዘረኝነት፣ በቋንቋ፣ በሃይማኖት፣ በምናምን ተከፋፍላ በዘር ፌዴራሊዝም የተዋቀረችውን ኢትዮጵያ እያፈረሳት ነው አብይ። ምንም ጥርጥር የለውም ይሄ።
አሁንም ዘንድሮ በተመሳሳይ ሁኔታ ያራዝምልናል። ምክንያቱም ያው ጦርነት እየተካሄደ ነው። ግንባታ የምታካሄድበት ቱሪስት መጥቶ የሚስተናገድበት ሁኔታ ላይ አይደለም ያለው ብለን ስንጠብቅ እና process እያደረግን እንዲያራዝሙልን ያልተጠበቀ ደብዳቤ ደረሰ።
ጦርነቱን ይቀሰቅሳል፣ ጦርነቱን ያቀጣጥላል፣ እንዳይቆም ይሰራል። ጦርነቱ የኢትዮጵያ ሕዝብ ሰላም አጥቶ እንዲኖር ይፈርዳል። ለምንድን ነው ሲባል ለካ ባንክ ዕዳ አለበት እሱ። ጦርነት ስላለ ይራዘምልኝ እያለ ደብዳቤ ይጽፋል እሱ በየዓመቱ።
ችግር ፈጣሪ እንደነበርክም በመግለጽ ማስረጃ ጠቅሶ የሚከራከሩ ወገኖች አሉ። እዛ ውስጥ
ማስረጃ ጠቅሶ የሚከራከር የለም።
አጀንዳችን
ማስረጃ አለው። አንድ ማስረጃ ማቅረብ ይችል ነበር። ሌላውን ትቶ የቅንጅት አባላት ሲታሰሩ ማህተሙን ይዘህ ለምን ጠፋህ ብሎ መጠየቅ ይችል ነበር።
እኔ መሳይ ከልጅነት እድሜ በ18 ዓመቴ ነው ንግድ ውስጥ የገባው። በውርስም ያገኘሁት በንግድም ዓለም የሰራሁትን እድሜ ልኬን የሰራሁትን ነገር ነው እዛ ላይ ያፈሰስኩት።
ሰላይ ሆኖ እነ ፕሮፌሰር ብርሃኑን አሳልፎ ሰጥቶ የኢትዮጵያን የነጻነት ጊዜ አራዝሞ በጣም ብዙ ኢትዮጵያውያን ደማቸው እንዲፈስ አድርጎ የተከፈለው ከህወሓት የተከፈለው እጅ መንሻ ነው ያ ቤት። ምርጫ 97 ላይ አንዱ ሰለባ ከነበሩ ሰዎች ውስጥ ልደቱ አያሌውን አምነው ለሞት ራሳቸውን አሳልፈው ከሰጡ ሰዎች ውስጥ አንዱ እኔ ነኝ።
ቅንጅት ውስጥ በነበረን ሚና መሸለም ያለበት ኃይል ካለ ኢዴፓ ነበር መሸለም ያለበት።
በቃችሁ እናንተ ከኢትዮጵያ ፖለቲካ ውጡ። ዘመናችሁ ሙሉ አጨማለቃችሁት ፖለቲካውን በሴራ፣ በተንኮል፣ በብሔርተኝነት፣ በዘረኝነት ተባተባችሁን እንጂ ያተረፋችሁልን ነገር የለም። በቃችሁ። ከዚህ በኋላ ጊዜያችሁን ጨርሳችኋል፣ ውጡ። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ፕሮግራማችን ቤቱ ወደ ባለቤቱ ተመልሷል በሚል ርዕስ ከሰሞኑ በሳምንቱ ሲነገሩ ከነበሩ አበይት መረጃዎች መካከል የአቶ ልደቱ አያሌውን ቤት መወረስ ወይም ደግሞ ሐራጅ ሊወጣ ደብዳቤ እንደተጻፈለት ሲገልጥ የሰማነው መረጃ አንዱ ነበርና ያንን በተመለከተ እውነት ልደቱ የዛ ቤት ባለቤት ነው ወይ የሚለውን መረጃና መንግስት ለምን ይሄንን ውሳኔ ሊወስን ቻለ የሚለውን እየተነጋገርን እናንተ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። መሆን መልቲ ሚዲያን like፣ subscribe እና share ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ለሌሎች ተደራሽ እንዲሆን ታደርጉ ዘንድ አደራ ማለት እፈልጋለሁ። እንግዲህ የልደቱ አያሌው ቤት እዚህ ደብረ ዘይት የሚገኘው መኖሪያ ቤቱ እንዲሁም ደግሞ በመንግስት በኩል ላሊበላ የሚገኘው የልደቱ አያሌው ሪዞርት ወይም ደግሞ ሎጅ ነው የሚለው እሱ። ያንን ሎጅ ከ5 ዓመት በፊት ነበር ግንባታው የተጀመረው። እስካሁን ድረስ ግንባታው አላለቀም እና ያንን መንግስት ሐራጅ አወጣብኝ ብሎ ደብዳቤ ከንግድ ባንክ በኩል ደርሶት መረጃ ሲያወጣ ነበርና ልደቱ አያሌው ብዙ ነገር ነው የሚዘባርቀው። አንድ ጊዜ ከልጅነት እስከ እውቀት ለፍቼ ያፈራሁት ሀብት ነው ይላል። አንድ ጊዜ ወዳጆቼ ጋር በጋራ የሰራ ነው ሀብት ነው ይላል። የማይለው ነገር የለም። እሱን በሰፋ ባለመልኩ እየገባን የምንመለከተው ይሆናል። ከሰሞኑ መሳይ መኮንን የሚባለው የአማራ ፋኖ አፈቀላጤ የሆነው ጋዜጠኛ ጋር ትንሽ ቃለመጠይቅ አድርጎ ነበረ። እሱ ጋር የተወሰነ መረጃዎችን ለማየት ሞክሬያለሁ እና ያው የልደቱንና የህወሓትን ቃለመጠይቅ እንደመስማት የሚያሰለች ነገር የለም። ግን ፖለቲካው ላይ ያሉት እነሱ ስለሆኑ ዛሬም ከፖለቲካው መድረክ ተጠርገው እስከሚወጡ ድረስ ያው የእነሱ መረጃ እየሰማን ነው የምንቀጥለው እና እዛ ላይ በነበረው መረጃ እንግዲህ ወደ ዋና ወደ ቤቱ ሽያጭ ከመሄዳችን በፊት አንደኛ በኢንተርኔት መረብ ውይይቱ ላይ ያሳካነው ስኬት ብሎ ሲናገር ተቃራኒ ሀሳብ ያላቸው ሰዎች አንድ ላይ እንዲቆሙ፣ በአብሮነት እንዲቆሙ፣ አንድ የሚያደርጋቸው ሀሳብ እንዳለ የተማመኑበትና በጋራ ለመስራት የተስማሙበት መድረክ ነው ይላል። አሁን ዘመነ ካሴና ጃልመሮ ምን አይነት አንድ አይነት ሀሳብ አላቸው?
ምንድን ነው አንድ ሊያደርጋቸው የሚችለው ሐሳብ? አቦይ ስብሃትና ፋኖ ወይም አቦይ ስብሃትና ሸኔ ኢትዮጵያን ከመበታተንና ትናንሽ ሀገራትን ከመመስረትና ከመስራት ያለፈ ምን አንድ ሊያደርግ የሚችል ሐሳብ አላቸው እነሱ? እንዴት ሰው ከዘመኑ ጋር አብሮ አይነቃም? አሁን ያለውን ዘመን መረዳት እንዴት ያቅተዋል? ኢትዮጵያ ከዘረኝነትና ከብሔር ፖለቲካ እየወጣች ህብረ ብሔራዊ ወደሆነ አንድነት፣ ወደ ትልቅነቷ፣ ህዝቦቿን በሙሉ አንድ አድርጋ በእኩልነት፣ በህግና በህግ የበላይነት፣ በዲሞክራሲ ልዕልና የምትመራ ሀገር ለመሆን እየተንደረደረችና ወደዛ ከፍታዋ እየሄደች ባለችበት ሰዓት ዛሬም እነሱ ስለ አማራ ፖለቲካ፣ ስለ ኦሮሞ ፖለቲካ፣ ስለ ሸኔ ፖለቲካ ያወራል። አሁን እንደዚህ አይነት ሰዎች ናቸው የኢትዮጵያን ፖለቲካ እንረዳለን ብለው ለውጥ እናመጣለን ብለው የሚያስቡት ማለት ነው። እና መንግስት ደንግጧል በዚህ በኢንተርኔት መረብ ምናምን ይላሉ። ድሃ በህልሙ ቅቤ ባይበላ ኖሮ ድርቀት ይገለው ነበር አለ። እንደዛ ናቸው እነ ልደቱ አያሌው። በቃ በህልማቸው የሚያዩት ይሄ መንግስት ሲወድቅ፣ አብቹ ሲወድቅ፣ መንግስት ሲፈርስ ምናምን ስለሚያዩ እውነት ይመስላቸዋል። የሆነ ደግሞ የነሱ አይነት ሰዎች ጋር ተሰብስበው ሲያወሩ ሊፈርስ ነው፣ ሊፈርስ ነው፣ ሊፈርስ ነው ስለሚባባሉ በቃ ዛሬ ፈርሶ የሚያድር ይመስላቸው። የለም፣ እንደዛ አይነት ስጋት የለም አላችሁ እኮ፣ ነገራችሁ። አሁን ኢትዮጵያ ልትፈርስ ትችላለች የሚል ስጋት የለም። አሁን እናንተ ሳናፈርሳችሁ በፊት ተመልሳችሁ ወደ ኢትዮጵያዊነታችሁ ትመጣላችሁ ወይ? እሱ ነው ጥያቄው። ካልሆነ አሁን እናንተ ናችሁ የምትፈርሱት እንጂ ኢትዮጵያ የመፍረስ ስጋት እንደሌለባት አብቹ በእርግጠኝነት ተናግሯል። ምድር ላይ ያለው፣ መሬት ላይ ያለው ሀቅም የሚያረጋግጠው እሱን ነው። እኛም በኩራት የምንናገረው ዛሬ ኢትዮጵያ የመፍረስ አደጋ የለባትም፣ ተሻግረዋለች። እሱን የተጠመደባትን ቦምብ፣ የተጠመደባትን አደጋ፣ የተቀመጠባትን መሰናክል ሁሉ እያሸነፈችና እየበጣጠሰች ወደ እድገትና ብልጽግናዋ እየሄደች ነው ያለችው። ዛሬ ኢትዮጵያ ልትፈርስ ትችላለች የሚል ስጋት የለብንም። እንደናንተ አይነት እሳት ጫሪ ጭልፊቶችን ግን ከኢትዮጵያ ገጽ ገንጥለንና ሰርዘን የምናጠፋው መቼ ነው የሚለውን አንድ ባንድ እየተሰረዛችሁ ነው። ተሰርዛችሁ እስከምታልቁ ድረስ ትግሉ ይቀጥላል እንጂ ኢትዮጵያ ከእንግዲህ በኋላ የመፍረስም የመበታተንም አደጋ የለባትም። ልደቱ አያሌው እንግዲህ ብዙ ነገር ነው የሚቀባጥረው እዛ ላይ። መሳይ መኮንን አንድ ጥያቄ ይጠይቀዋል። አንተ ከፊት ለፊት ስትመጣ የነበረህ የጀርባ ታሪክህ ስለማይመጥን፣ የተበላሸ ታሪክ ስላለህ፣ ለኢትዮጵያ ፖለቲካ፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ ነጻነት መራዘምና ለዲሞክራሲ ቀናችን መክሸፍ በተለይ ምርጫ 97ን በማበላሸት ያደረገውን ተንኮል አንስቶ የጀርባ ታሪክህ ትክክል ስላልሆነ አሁንም ከፊት ለፊት ስትወጣ ልደቱ ባለበት አንገኝም የሚሉ ሰዎች፣ ተቃዋሚዎችም ቢሆኑ አንተ ባለህበት ለመገኘት የማይፈልጉ ሰዎች ብዙ ናቸውና ለምን ከጀርባ አትሆንም ይለዋል። እስኪ ልጋብዛችሁ እሱ የሚጠይቀውንና ልደቱ የሚመልሰው።
እንደው አቶ ልደቱ፣ በቀጥታ ከአንተ ጋር የተገናኘ አንድ ጥያቄ ላንሳና ምናልባት አንዳንድ ወገኖችን እናነጋግር ነበረ። የአንተ የኋላ የፖለቲካ ታሪክ የነበረ አሻራ በተለያየ መልኩ ያው አወዛጋቢም ተደርገ የምትታይበትም ሁኔታ አለ። ብዙዎች የሚወዱን ያህል ብዙዎች ደግሞ ይጠሉሃልም ባይባል በአንተ በተቃራኒ የተሰለፉ እንዳለ ይታመናልና አሁን ልደቱ ሚናው መሆን ያለበት የፊት ወንበር ላይ መቀመጥ ሳይሆን ከኋላ ሆኖ ማገዝ ነው። የፊት ወንበር ላይ ሲቀመጥ ከዛ ስብስብ የሚሸሹ የማይሳተፉ ይኖራሉ ነው። እንደው ይህንን አስበህበታል? ካለ የፖለቲካ የኋላ ታሪክ ተነስተ የኔ ሚና ፊት ወንበር ላይ አይደለም ከኋላ ሆኜ ላግዝ የሚል ውሳኔ ላይ መድረስ አልቻልክም?
Well፣ መነሻው ላይ እንነጋገር። አንደኛ የሚወድ ብቻ ሳይሆን የሚጠላህም የሚለውን ደፍረህ ለመናገር ትንሽ የከበደ መሰለኝ። በደንብ ነው የሚጠሉ ሰዎች አሉት፣ አምርረው የሚጠሉ ሰዎች አሉ። ነገር ግን አሁን እኛ የያዝነውን ሚና ደግሞ ሰው ቢገነዘበው በአግባቡ ጥሩ ነው። የአብሮነት ኢትዮጵያ የፖለቲካ ድርጅት አይደለም። አንደኛ የፖለቲካ ድርጅት አይደለም፣ የሚመዘገበው በፖለቲካ ድርጅትነት አይደለም። ሁለተኛ ለምርጫ ውድድር ራሱን አያቀርብም። የአብሮነት ኢትዮጵያ አንድ pressure group ነው፣ ተጽዕኖ ፈጣሪ group ነው።
አንዳንዶቹ ከመጥላት ከምትለው ወይም አንተን ከመቃወም ሳይሆን እንዲሁ ይሄ መሰባሰብ፣ የትላንቱ መቋሰል፣ የትላንቱ ብዙ ደስ የማይሉ ነገሮች ተፈጥሯል። እሱ ላይ ለመግባት ያለ አይደለም። እሱ በራሱ ጊዜ
ግን መሳይ አንድ ጥያቄ ልጠይቅ እዚህ ላይ።
እሺ።
አሁን እንግዲህ ያለፈ ታሪካችን ሰዎችን፣ ድርጅቶችን ለማሰባሰብ እንቅፋት ይሆናል የሚል አመለካከት አለ አይደለ? አንዱ በቅንነት ያልከው ከዚህ ነው የሚመነጨው።
በጣም የሚያስደንቀኝ ነገር የኢትዮጵያ ፖለቲካ ውስጥ ያሉ ሰዎች በሴራና በተንኮል በጥለፈው ግረፈው አይነት ፖለቲካ የተካኑ የሴራ ፖለቲከኞች በጣም የሚያስገርመኝ በውሸት ደልበው ትከሻቸው ደንድኖ ውሸት ተሸክመው አይ የተሸከምነው ነገር እውነት ነው ብለው ሊያሳምኑ ሲከራከሩ የምታየው ልደቱ አያሌው ላይ ነው።
Really አሁን በእኔ ደረጃ የኢትዮጵያ የፖለቲካ ኃይሎችን በተሻለ ሁኔታ ማሰባሰብ የሚችል ሌላ ኃይል አለ? ያ ቢሆን ኖሮ የበቀደሙ የአብሮነት ኢትዮጵያ ትዕይንተ ህዝብ በዛ መልኩ ይሆን ነበር።
በነበረ በጣም አወዛጋቢ ከመሆን ባለፈም ደግሞ ብዙ ችግር ፈጣሪ እንደነበርክም በመግለጽ ማስረጃ ጠቅሶ የሚከራከሩ ወገኖች አሉ። እዛ ውስጥ
ማስረጃ ጠቅሶ የሚከራከር የለም።
አጀንዳችን ስላልሆነ ነው። ነገር ግን አንተ እንደው የሚጸጽት ነገር የለም።
መረጃ ጠቅሶ መረጃ አስቀምጦ እኔን የተቸ ሰው የለም እስካሁን። ንገረኝ ልደቱ።
ምናልባት አሁን የውይይታችንም አጀንዳ ስላልሆነ ልለፈው። ምክንያቱም ዋናው
ማለፍ ጥሩ ነው። ባታልፈውም ግን ልታቀርብ አትችልም። አንድ መረጃ ብዙ አላቸው ካልክ ግን አንድ ማቅረብ የሚያቅት አይመስለኝም። ንገረኝ አንድ መረጃ።
ግድ የለም ልጠቅስ እችላለሁ። በራሴም የማውቃቸው ነገሮች ይኖራሉ። አሁን ግን የውይይታችን አጀንዳ ስላልሆነ እንደ ወደ ቀጥታ ወደ ዕለቱ መድረክ እንመለስ። ምክንያቱም ይኖራሉ ብዙ ነገሮች እንደሚኖሩ ሰብስበን አንድ ላይ የምንገናኝበት ምክንያቱም
ምን ያክል በውሸት የደነደነ ትከሻ እንዳላቸው የሚያሳየው ልደቱ አያሌው ዛሬ ሰው ፊት ቀርቦ ቆሞ እንደዚህ ሲያወራ ስትመለከተው የኢትዮጵያ ፖለቲካ እውነትም በህዝብ ህዝብ አያውቅም፣ ህዝብ አይጠይቅም፣ አይመረምርም የሚል ንቀት እንዳለባቸው የፖለቲካ ፓርቲዎቹ ማሳያው ልደቱ አያሌው ነው። ምን እንደሚል ሰምታችሁታል። ከኔ የተሻለ የፖለቲካ ፓርቲዎችን ሊያሰባስብ የሚችል ሰው የለም ይላል። አሁን በኢትዮጵያ ፖለቲካ ውስጥ ከልደቱ አያሌው የተሻለ የኢትዮጵያን ፓርቲዎች አሰባስቦ አንድ ላይ አንድ አድርጎ ሊያታግል የሚችል ሰው የለም። እኔ አሁን ለራሴ መረጃ ስለምሰራበት ለራሴ መረጃ ስለምፈልግ ነው የማዳምጠው። እሱ የልደቱ ተከታይ ሆኖ ይሄንን ወሬ የሚሰማ ሰው ግን አዎ ከልደቱ የተሻለ ሰው እኮ ለኢትዮጵያ ፖለቲካ የለም የሚለኝ ሰው ካለ ከሞቱት በታች ከሞቱት በላይ ካሉት በታች አድርጌ የምቆጥረው እንደ ሰውም አልቆጥረውም እኔ ይሄን ሰው። እና ልደቱ አያሌው እንደዚህ ብሎ ያወራል። እኔ አሁን ካሉት የኢትዮጵያ ፖለቲከኞች ውስጥ የኢትዮጵያን ፖለቲካ ፓርቲዎች አንድ አድርጌ ላታግልና ወደ አንድነት መድረክ ላመጣቸው የምችለው ሰው ከኔ የተሻለ ሰው የለም። ይሄ እኮ ንቀት እኮ ነው። አሁን ፖለቲካ ፓርቲ ነን የሚሉ ሰዎችን ምን ያክል እንደሚንቃቸው ነው የሚያሳየው ልደቱ። ምክንያቱም በተንኮል እና በሴራ መለስ ዜናዊ በደንብ አጥምቆት የሄደው ሰው ስለሆነ ስንት ፓርቲዎችን እንዳፈረሰ ስለሚያውቅ ከዚህ በፊት አሁንም እነዛን አለን የሚሉ ፓርቲዎችን አንድ አድርጌ ያመጣለሁ ብሎ እነዛን በታትኖ እሱ የበላይ ሆኖ ለመውጣት እየታገለ እንደሆነ ማሳያው ይሄ። ትላንት ምርጫ 97 ላይ ወደ 200 ሰዎች ሲገደሉ እነ ፕሮፌሰር መስፍን፣ እነ ፕሮፌሰር ብርሃኑ፣ እነ ኢንጂነር ኃይሉ ሻውልን የመሳሰሉ፣ እነ ዶክተር ኃይሉ አርአያን የመሳሰሉ በጣም ትላልቅ ምሁራን የኢህአዴግን ያጭበረበረውን ምርጫ አንቀበልም ብለው ወደ እስር ቤት ሲወርዱ ከዛ በኋላ እሱ የቅንጅትን ማህተም ቀምቶ እነዛን ምሁራን ወደ እስር ቤት እንዲሄዱ አድርጎ ከኢህአዴግ ጋር ከመለስ ዜናዊ ጋር ተመሳጥሮ ሂዶ ተለጥፎ ቅንጅትን አፍርሶ ፓርላማ ከገባ በኋላ እንደውም ቅንጅትን በማትረፍ መሸለም የነበረብኝ እኔ ነኝ ይላል።
የኢትዮጵያ ፖለቲካ አንዱ ችግሩ ሁላችንም ሁሌ ልክ ነን፣ ያጠፋነው ነገር የለም ብለን እንደው ለይቅርታም ያልተዘጋጀን አንድም እንትናችንን እያበላሽ ያለው እሱ ነው።
ስማ፣ በኢትዮጵያ ፖለቲካ እንደኔ ራሱን የሚተች ሰው የለም። የጻፍኳቸውን ጽሁፎች አንብበህ ሊሆን ይችላል። እኔ born again ሊባል በሚችል ነው እንደገና የተፈጠርኩት። የኢትዮጵያ ፖለቲካ ትግል ውስጥ ስገባ ኢትዮጵያን አላቃትም ነበር። የፖለቲካ አመለካከቴ አውዳሚ ነበር ብዬ ራሴን የተቸው ሰው ነኝ እና ራሴን የምተች ሰው ነኝ እኔ፣ ሌሎችን ሰዎች ብቻ አይደለም። ያ ማለት ግን የሚወራብኝ አሉባልታ ትክክል ነው ማለት ግን አይደለም።
ቅንጅትን አስመልክቶ በነበረው ሂደት የተወራው 100% ሐሰት ነው፣ ውሸት ነው። ቅንጅት ውስጥ በነበረን ሚና መሸለም ያለበት ኃይል ካለ ኢዴፓ ነበር መሸለም ያለበት።
አሁን ይህን ሰውዬ እንደ ሰው ቁጭ ብሎ የሚያዳምጥ ሰው ካለ ለኢትዮጵያ ፖለቲካ ላይ ላሉ ሰዎች እንደፈለጉ እንዲጨማለቁብን የምንፈቅድላቸው እንደዚህ አይነት ወሬ ሲወራ no ትናንትና እኮ እንደዚህ አድርገሃል ብሎ የሚናገር ሰው ስለሌለ ነው። መሳይ መኮንን ግን አለው ማስረጃ። በዛን ጊዜ ኢትዮጵያዊ ስለነበር ወደ ጎጡ ወደ ምናምን ወደ ብሔር ፖለቲካ ምናምን አዘቅት ውስጥ ሳይገባ በፊት ማለት ነው። ማስረጃ አለው። አንድ ማስረጃ ማቅረብ ይችል ነበር። ሌላውን ትቶ የቅንጅት አባላት ሲታሰሩ ማህተሙን ይዘህ ለምን ጠፋህ ብሎ መጠየቅ ይችል ነበር። ግን አይጠይቅም። ምክንያቱም ያንን ካወጣ ዛሬ ያለውን ቅቡልነት ምንም እንኳን ቅቡልነት ባይኖረው ልደቱ ማለት ነው። ግን ያቺን ማስረጃ ቢያቀርብ የልደቱን ሽንፈት አጋልጣለሁ ብሎ ስላሰበ ማስረጃዋን ሳያቀርብ ቀረ። እንደዛ እየተሟገተው ማለት ነው። እንደዚህ ነው። ይመጣሉ፣ ያወራሉ፣ ይለፈልፋሉ፣ ይለፈልፋሉ። ማስረጃ አቅርበው የሚጠይቅ ሰው የለም። ና እስኪ መሆን መልቲ ሚዲያ ላይ እና ያንን ያወራኸውን ነገር አውራ። ልደቱ አያሌው እዚህ ሚዲያ ላይ ቀርቦ የሚፈልገውን ነገር ለመጠየቅ እኔ እድሉን ላመቻችለት እችላለሁ፣ ፈቃደኛ ከሆነ። አይመጣም። ሲሳይ አጌና ላይ ሂድና ቅረብ እስኪ። ለምንድነው ሲሳይ አጌና ላይ የማይቀርበው ልደቱ? የራሱ የሆነ እነ ርዕዮት እነ ምናምን ርዕዮት ያ ማን ነው የህወሓቱ ማለት ነው ቴዎድሮስ ጸጋዬ የሚባለው እና ደግሞ ያችኛዋ ርዕዮት የምትባለው ሴቷ እነሱ ላይ፣ ከዛ መሳይ መኮንን ላይ፣ ከዛ ሽመልስ ማን ነው ያየ ሰው ሽመልስ እነሱ ላይ ነው የሚቀርበው። እነዚህ ሁሉ ብሔርተኞች ናቸው። ኢትዮጵያዊ ሚዲያ ላይ ቅረብ እስኪ፣ እንደ ሉዓላዊ ሚዲያ እንደ መሆን መልቲ ሚዲያ አይነት ሚዲያዎች ላይ ና እና እስኪ ያለኝ የምትለውን ሀሳብ አቅርብ። አንድ ቃል አትናገርም አንተ የኔ ሚዲያ ላይ ቀርበህ። ግን እነ መሳይ መኮንን የሚያወራውን እሰይ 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 ብለው ተቀብለው ስለሚሄዱ ልደቱ እንደፈለገ ይፈነጫል። ደግነቱ ትላንት እናውቃለን። ምርጫ 97 ላይ አንዱ ሰለባ ከነበሩ ሰዎች ውስጥ ልደቱ አያሌውን አምነው ለሞት ራሳቸውን አሳልፈው ከሰጡ ሰዎች ውስጥ አንዱ እኔ ነኝ። ያኔ 17 ዓመቴ ነበር። በ17 ዓመቴ በፖለቲካ በቅንጅት የቅንጅት አመራሮች ሲታሰሩ ለምን ታሰሩ ብዬ ትምህርት ቤት ውስጥ በተነሳ አመጽ ውስጥ አንዱ መሪ ስለነበርኩ ታስሬ ነበር ነው ያኔ። ልደቱን አምነው ራሳቸውን አሳልፈው ለሞት ካጋለጡ ሰዎች ውስጥ አንዱ እኔ ነኝ። እሱ የሚያወራውን አምነው እሱ በቀሰቀሰው ቅስቀሳ በህወሓት ጥይት በአጋዚ ጥይት ተመተው ያለቁ ወጣቶች በጣም እልፍ ናቸው። ያ ሁሉ ታሪክ ተረስቶ ዛሬ መሸለም የነበረብኝ እኔ ነኝ ይላል አፉን ሞልቶ ልደቱ። ከዚህ በላይ ህዝብን መናቅ፣ ከዚህ በላይ ሀገርን መናቅ የለም። ደግነቱ እነሱ የሚንቁት ህዝብ ምን ያክል አክንትፍ ብሎ እንደተፋቸው ስለማያውቁና ምን ያክል እንደሚንቃቸው ስለማያውቁ ዛሬም ራሳቸው በፈጠሩት የውሸት ዓለም ውስጥ የሚኖሩ ሰዎች ስለሆኑ እንጂ ልደቱ እኔ እንዲህ ነኝ የሚለው ስብዕና የለውም ዛሬ በህዝብ መሃል። እና ይህንን ወሬ ደፍሮ እያወራ ይቀጥላል። ልደቱ አሁን ስለ ቅንጅት እኔ በጣም እንትን ያለኝ የተበላሸ ታሪክ የለኝ ምናምን፣ ፕሮፌሰር ብርሃኑ ነው ስሜን ያጠፋው ምናምን አይነት ነገር ያወራል። ፕሮፌሰር ብርሃኑ በጣም የተከበረ በጣም ትልቅ ሰው፣ በዓለም ደረጃ አሉ ከሚባሉ ኢኮኖሚስቶች አንድ የሆነ ምሁር ነው። ግን ልደቱ አያሌው ስለ ፕሮፌሰር ብርሃኑ ነጋ ሲያወራ እሱን አምኜ ቅንጅት ውስጥ በመግባቴ ነው እንደውም ስሜ የጠፋው ይላል። ያሳፍራል። አሁን ስለሱ እንትን ማለት ግን አንድ ስለ ፕሮፌሰር ብርሃኑ የሚያወራውን ነገር ልጋብዛችሁ። ይሄንን ይልና እሱን አምኜ ስለገባው ነው ከፖለቲካ እንትን ያልኩት ስሜ የጠፋው ምናምን ይልና ስለ ፕሮፌሰር ብርሃኑ አንድ ምስክርነት የሚሰጠው አለ። በራሱ አንደበት ልጋብዛችሁ።
ብርሃኑ ነጋ በነበረው ሚና አሁን አንተ ትላንትም እንደነበረ አሁን ለኛ ግን የተለየ ስብዕና የነበረው ትልቅ የኢትዮጵያ የፖለቲካ ሀብት የነበረ ሰው ነው። በመጨረሻው ሰዓት እንግዲህ ታሪኩን አበላሽቷል። ስለዚህ እኛም ብናገኘው ምን ጠይቀው ይኖራል። ዛሬ ላይ እኛም ቅሬታ ስላለን በትላንትናው የምንኮራበት ሰው
ይሄን ስልህ ግን ብርሃኑ እውቀት የሌለው ሰው ነው እያልኩ እንዳልሆነ ደግሞ እንድትረዳለኝ ይፈልጋል። እውነቱን ልንገርህ፣ አሁን የኢትዮጵያ መንግስት ወይም ብልጽግና የጠቅላይ ሚኒስትሩ ካቢኔ አለ አይደለም? በእውቀት ደረጃ በእውቀት በብቃት ደረጃ ማን የተሻለ ነው ብትለኝ ፕሮፌሰር ብርሃኑ ነው ብዬ ልልህ እችላለሁ። ያ የእውቀት ማለት አይደለም።
በእውቀት ደረጃ ካየን በጣም sophisticated የሆነ አስተሳሰብ ያለው የሚረዳ ሰው ነው። እሱ ብቃት ያለው ሰው ነው ብርሃኑ። እውነቱን ልንገርህ በቁጥር አንድ አሁን ካሉት ሚኒስትሮች የተሻለው ሰው እሱ ነው።
ምንድን ነው ያለው? አሁን ብልጽግና ውስጥ ካሉ ሰዎች መካከል፣ አሁን የስራ አስፈጻሚ ኮሚቴ ከሚባሉት የብልጽግና ሰዎች መካከል የፕሮፌሰር ብርሃኑን ያክል እውቀት ያለው ጭንቅላት ያለው ሰው የለም ይላል። እንደዚህ ምስክርነት የሚሰጥለትን ሰው ነው እሱን አመኜ በመግባቴ እሱ ነው ስሜን ያጠፋው ይላል። እሱማ ምርጫ 97 ላይ ራሱን አሳልፎ ለህዝብ ሰጥቶ የህዝብ ድምፅ ተጭበርብሮ እኔ አስመስዬ አልኖርም ብሎ እስር ቤት ገብቶ 2 ዓመት ታስሮ ከዛ በኋላ የኤርትራ በረሃ ሂዶ ኢህአዴግን ወያኔን ሲታገል ኖሮ ከዛ በኋላ ኢትዮጵያዊ መንግስት ሲመጣ ዛሬ መጥቶ ለሀገሩ ለኢትዮጵያ ይጠቅማል ያለውን ስራ እየሰራ ያለ ምርጥ ፖለቲካ የገባው የበሰለ የፖለቲካ ፓርቲ ምንነት የገባው ዲሞክራሲ የገባው ታላቅ ሰው ነው። እንደሱ አይነት ስብዕና ቢኖርህ አንተም ዛሬ ተከብረህ በኢትዮጵያ ህዝብ ያጠፋኸውን ጥፋት የትላንትናውን እንኳን ይቅር ብሎህ ትኖር ነበር። ግን እናንተ የሚማር ማንነት የላችሁም። ዛሬም አጭበርብራችሁ፣ አጥፍታችሁ፣ ዘርፋችሁ፣ አስገድላችሁና አሳዳችሁ የራሳችሁን ጥቅም ማስከበር የምትፈልጉ ሰዎች ብቻ ናችሁ እንጂ ስለ ኢትዮጵያ ቢሆን ኖሮ ዛሬ ለኢትዮጵያ የሚታገል መንግስት አለ፣ ለኢትዮጵያዊነት የቆመ መንግስት አለ። እሱ ጋር አብሮ መስራት አብሮ መኖር የሚቻልበት እድል ነበር። ግን የዚህ አይነት ስብዕና ስለሌላችሁ አትመጥኑም አሁን ላለው ሁኔታ ራሱ። ከዛ ቀጥሎ ምን ይላል ሰውዬ? ቁጥር አንድ አሁን ኢትዮጵያ ያለባት ቁጥር አንድ የብሔራዊ አደጋ ስጋት አብይ አህመድ ነው ይላል።
አብረው የነበሩ በተለያየ መልኩም የሚያውቁት ሊቃን የኦሮሞ ሊቃን አብይ አህመድን የተመለከተ ማስረጃዎች መረጃዎችን እያወጡ ነው። ደግመህ እንድትገልጽልን አይደለም። አንተም አንዳንድ ሚዲያዎች ላይ ቀርበህ ስለ አብይ አህመድ በግል የምታውቀውን ነገር በግል የሰማውን ተናግራል። እንደው የሁሉንም ሰምተህ ስለዚህ ሰው ምን ማለት ትችላለህ?
ግን አሁን አገሪቱን በዚህ ደረጃ ችግር ውስጥ ያስገባት ማን ነው? እውነቱን ለመናገር የኢትዮጵያ መንግስት የሚባልም አይደለም፣ ብልጽግና ፓርቲ የሚባል አይደለም። ዋናው የዚህ የኢትዮጵያ ብሔራዊ ጥቅም አደጋ ሆነው የተቀመጡት ሰው ጠቅላይ ሚኒስትር አብይ አህመድ ነው። ይህን ሰውዬ በሚመለከት አንድ አይነት አቋም፣ ተቀራራቢ አመለካከት መያዝ ለትግሉ እጅግ ጠቃሚ ነው፣ ወሳኝ ነው። ምክንያቱም የፓርቲውንም የመንግስትንም ስልጣን hijack አድርገው ኢትዮጵያን ከመኖር ወደ አለመኖር እየቀየሩ ያሉት፣ ደግሜ ደጋግሜ እንደተናገርኩት የኢትዮጵያ ቁጥር አንድ የብሔራዊ ደህንነት ስጋት ጠቅላይ ሚኒስትር አብይ አህመድ።
ኢትዮጵያ አሁን ካሉባት ስጋቶች መካከል ልደቱ አሉ ከሚላቸው ስጋቶች ውስጥ ዋናው ጠላት ወይም ዋናው አደጋ የብሔራዊ አደጋ ስጋቷ አብይ አህመድ ነው ይላል። ምን ስላደረገ? እነሱ ኢትዮጵያ የሚሏት ምን አይነት ናት ነው። አሁን እዚህ ላይ እኔ ህዝቡ እንዲረዳው የምፈልገው ነገር እነ ልደቱ ኢትዮጵያ የሚሏት አብይ እያፈረሳት ነው እያጠፋት ነው የሚሏት ኢትዮጵያ የትኛው ኢትዮጵያ ነች የሚለውን ነገር አሁን ልደቱ የሚያወራው የኢትዮጵያ የብሔራዊ አንድነት ስጋት ምናምን አብይ ነው የሚለው ምን ስላደረገ ነው? የትኛዋ ኢትዮጵያ ነች አብይ ስጋት የሆነባት ብለን እውነታውን ስንፈትሽ የምናገኘው ነገር በብሔርተኝነት የተቃኘችው፣ በዘርና በቋንቋ ፌዴራሊዝም የተዋቀረችው፣ ህዝቦቿን አንዱን ልጅ አንዱን እንጀራ ልጅ አድርጋ የከፋፈለችው፣ በወያኔ የከፋፍለህ ግዛ ፖለቲካ፣ በጣሊያን የቅኝ ግዛት ፖለቲካ በብሔርና በቋንቋ ተከፋፍላ እርስ በርሷ እንድትጠፋፋ የተፈረደባት ኢትዮጵያ እያፈረሳት ነው አብይ። አዎ ልክ ነው። ያችን በዘረኝነት በቋንቋ በሃይማኖት በምናምን ተከፋፍላ በዘር ፌዴራሊዝም የተዋቀረችውን ኢትዮጵያ እያፈረሳት ነው አብይ። ምንም ጥርጥር የለውም። ይሄ ያቺ ኢትዮጵያ እየፈረሰች አንድነቷ የጸና በኢትዮጵያዊነቷ የቆመች ህዝቦቿን አንድ ያደረገች በህግ የበላይነት የምትመራ በዲሞክራሲና በምርጫ የበላይነት የምታምን በሐሳብ የበላይነት የምትወዳደር ሀገር እየሰራ ነው አብይ። ያቺ ኢትዮጵያ እየተገነባች ነው። ያቺኛዋ ዘረኛዋ በብሔርተኝነት በዘረኝነት የተዋቀረችው ኢትዮጵያ በዘርና በቋንቋ ፌዴራሊዝም የተደራጀችው ኢትዮጵያ እንድትፈርስ ስለማይፈልጉ እነ ልደቱ አብይ ደግሞ ያቺን ዘረኛዋን ኢትዮጵያ እያፈረሰ ስለሆነ ያለው ኢትዮጵያ የአደጋ ስጋቷ አብይ ነው ይለናል። አንድነቷን ስለመለሰ ኢትዮጵያን በዘረኝነት መደራጀት የለባቸውም ስላለ መታወቂያችን ላይ አማራ፣ ኦሮሞ፣ ትግሬ፣ ከምባታ፣ ሀዲያ የሚባል ነገር ተፍቆ ሁሉም ብሔር ኢትዮጵያዊ፣ ሁሉም ህዝብ ኢትዮጵያዊ በሚል ማንነት እንዲጠራ ስላደረገ፣ ሌብነትና ዘረኝነትን ስለተዋጋ፣ እንደነ ልደቱ አይነት አጭበርባሪ፣ ሴረኛ፣ ወንጀለኛ፣ ሌባን ከጨዋታ ውጪ ስላደረገ፣ ዘረኝነትና ብሔርተኝነትን ስለሚዋጋና ስለሚታገል፣ ለኢትዮጵያውያን ልዕልና፣ ለኢትዮጵያ ብልጽግና፣ ኢትዮጵያውያን በአንድነቷ በሉዓላዊነቷ ተከብራ በልጆቿ አንድነት ታፍራና ተከብራ ትኖራለች የሚላትን ታላቋን ኢትዮጵያን ሊሰራ ስለመጣ፣ ኢትዮጵያን ወደ አንድነትና ወደ ብልጽግናዋ እየወሰደ ያለ መሪ ስለሆነ፣ ያችን ደግሞ ስለማይፈልጓት ኢትዮጵያ ተንኮታኩታ ሞታ የማንም መሳቂያ መሳለቂያ ሆና ዛሬም ተረጂ ሆና እንድትኖር እንጂ ኢትዮጵያ በልጽጋና አድጋ ማየት ስለማይፈልጉ እነ ልደቱ ኢትዮጵያን እያፈረሳት ነው ይሉናል። የኢትዮጵያ የአደጋ ስጋት፣ የብሔራዊ አደጋ ስጋት አንዱ አብይ ነው ይላሉ። ልክ ነው። የዘረኛዋ የብሔርተኛዋ በዘርና በቋንቋ ፌዴራሊዝም የተዋቀረችው ኢትዮጵያ ስጋቷ አብይ ነው። ልክ ነው። ያንን ማንነት ስለሚፍቅ ወደ አንድነቷ ስለሚያመጣት ያችን ዘረኛዋን ኢትዮጵያን የሚናፍቁ የህወሓት አፈቀላጤዎች፣ በህወሓት መጥመቅ የተጠመቁ እንደነ ልደቱ አይነት ዘረኛ ፖለቲከኞች፣ እንደነ ጀዋር መሐመድ አይነት ዘረኛ ፖለቲከኞች ዛሬ የምትታያቸው ኢትዮጵያ ስትፈርስ ነው። ምክንያቱም እነሱ የሚፈልጓት ኢትዮጵያ ያችኛዋን ነው፣ ዘረኛዋን ብሔርተኛዋን ኢትዮጵያ። ያቺ ደግሞ እየፈረሰች ነው፣ የለችም፣ እያከተመች ነው አሁን። ያቺ እየጠፋች እየፈረሰች ስለሆነ እነ ልደቱ እየፈረሰችብን ነው ይላሉ። እናመሰግናለን ይህን ስለተናገረ ልደቱ። አብይ የኢትዮጵያ አደጋ ስጋት ነው ካለ ኢትዮጵያ የሚላት የትኛዋ ናት ብለህ ጠይቅ። በቃ አሁን የነገርኩህን ኢትዮጵያን ነው የሚያወራ ልደቱ። ይሄ ነው ያለው እውነታ። እንደነሱ አይነት አጭበርባሪ ወንጀለኛን ስለታገለ፣ ብሔርተኝነትን ስላጠፋ፣ ኢትዮጵያን አሁን በሀገራዊ ምክክር ኮሚሽኑ አንዱ ይደረጋል ተብሎ የሚታሰበው ይሄ በዘር በቋንቋ በምናምን የተዋቀረ ፌዴራሊዝም ፈርሶ ኢትዮጵያ በጂኦግራፊ አቀማመጧ በሆነ አንድ በሚያደርግ ነገር ከቋንቋና ከብሔር ከዘር የጸዳ ፌዴራሊዝም ትከተላለች ተብሎ ይታሰባል። ይሄ እንትኑ constitution ኑ በዚህ ልክ ይስተካከላል። አሁን በሀገራዊ ምክክር ኮሚሽኑ ያንን አይፈልጉትም። ምክንያቱም ያ ከሆነ የኦሮሞ ተወካይ ነኝ እንትን ተወካይ ነኝ ምናምን ብለህ መተህ በህዝብ ላይ ማላገጥ አትችልም። በአንድ ብሔር ስም ገንዘብ እየሰበሰብክ ሎጅ እና አፓርታማ ቤት ህንፃ ቤት እየሰራህ ልትኖር አትችልም። አዎ እሱ ነው እውነታው። እንደነ ልደቱ አይነት የዘረኝነት፣ የተንኮል፣ የምናምን፣ የብሔርተኝነት፣ የሌብነት እና የዝርፊያ ፖለቲካን የሚከተልን ሰው ከጨዋታ ውጭ እያደረገው ስለመጣብቸው ኢትዮጵያ እየፈረሰች ነው የምትታያቸው ለነ ልደቱ። በጣም የሚገርመው ነገር ግን ኢትዮጵያ ልትፈርስ ከነበረበት መሰረቷ ተናግቶ አንድነቷ ተለያይቶ ህዝቦቿ ሊበታተኑ እርስ በርስ ሊጠፋፉ ከነበሩበት ከዛ ከፍተኛ ከሆነ ከኢንተርሃምዌ የበለጠ አደጋ ወጥታ ወደ አንድነቷ እየሄደች ነው ወዳጄ። ዛሬ ሁሉም ኢትዮጵያዊ ኢትዮጵያዊ የሚል መታወቂያ እየተሰጠው ነው። ይሄ እንደ ቀላል የምታየው ከሆነ አንተ የኢትዮጵያ ፖለቲካ አልገባህም ማለት ነው። መታወቂያችን ላይ ኢትዮጵያዊ ማንነት ይጻፍልን ያሉ ሰዎች ታስረዋል፣ ተገርፈዋል፣ ተሰደዋል። ውህድ ማንነት ያላቸው ኢትዮጵያውያን ከኦሮሞና ከአማራ ከትግሬና ከከምባታ ከሶማሌና ከሐረሪ የተወለዱ ሰዎች ማንነታችን ምንድን ነው ብለው ሲጠይቁ መልስ አጥተዋል። ዛሬ ያ ማንነት ተመልሶ በኢትዮጵያ ጂኦግራፊ ክልል ውስጥ የተፈጠረ ማንኛውም ኢትዮጵያዊ ኢትዮጵያዊ የሚል መታወቂያ ነው ያለው። ይሄ ላንተ ካልገባህ፣ የኢትዮጵያ ፖለቲካ አልገባህም፣ ውጣ በቃ ከፖለቲካው። ይሄን ቀለል አድርገህ የምታይ ከሆነ ለዛ ነው እነ ልደቱ ስትፈርስ የምትታያቸው። እኛ ደግሞ ስትጸና፣ ስትገነባ፣ ስታድግ፣ ከፍ ስትል ነው እያየናት ያለ ነው። ለዛ ነው አብቹን በርታ፣ ሂድ፣ አይዞ እያልን እየደገፍን ያለ ነው። ካድሬ ናችሁ ምናምን ተከፋይ ናችሁ። አዎ ነን። በቃ ምንድን ነው ሰው እንደነ ልደቱ አይነት ተከፍሎት እያጭበረበረ እንደነ መሳይ መኮንን አይነት ሰው በዩኤስኤድ እየተረዳ ሀገሩን ለማፍረስ ይሰራ የለ እንዴ? እኔ ተከፍሎኝ ሀገሬን ለማዳን ብሰራ ማን ነው የሚገርመው? ካድሬ ነህ? አዎ ነኝ ልሆንላችሁ። እሺ ነኝ አይደለሁም ብዬ አልከራከርም። ነህ ስለምትሉ ማለት ነው። እውነታው ግን ሀገሩን ለማፍረስ እየተከፈለው የሚሰራ ሰው ካለ የጠላትን ሴራ፣ የግብፅን አጀንዳ፣ የኤርትራን አጀንዳ ከነሱ ስብርባሪ ዶላር ተቀብሎ መጥቶ ሀገሩን ለማፍረስ የሚሰራ እንደነ ዘመነ ካሴ፣ እንደነ ጃልመሮ፣ እንደነ ጃዋር አይነት ተንኮለኛ ሰው ባለበት ሀገር ላይ ተከፍሎኝ ሀገሬን ከጠላት ለማዳን ብሰራ፣ ከባንዳ ለማዳን ሀገሬን ብሰራ ምንድነው ጥፋቱ? እንደዛ ነው እውነታው። እየተሰራች፣ እየተገነባች፣ እያደገች እየሄደች ያለች ሀገር መሆኗን ሁሉም እያየው ያለው እውነት ነው። እና አንዱ ልደቱ አብይ ብሔራዊ ስጋት ነው ብሎ ሲል ምን ስለሆነ ነው ብያችኋለሁ። ሌብነትን ስለተዋጋ ነው። አንዱ ሌባ ደግሞ ልደቱ አያሌው። ሌባ አይደለም ልደቱ ካልከኝ ሂድ ላሊበላ ላይ የሰራውን ሎጅ ሂድና እየው። ደብረ ዘይት ላይ የሚኖርበትን G+2 ቤት ሂድና ተመልከተው፣ እናቱ የሚኖሩበትን ከየት አምጥቶ ነው የሰራው ልደቱ? አሁን እነሱ ናቸው ተወሰዱብኝ እያለ እያለቀሰ ያለው። ከየት አምጥቶ ሰራው ልደቱ ይሄን ቤት ሲጀመር? ላሊበላ ስላለው ቤት መጀመሪያ እናውራ። ላሊበላ ያለውን ሎጅ ከ5 ዓመት በፊት ነው ግንባታ የጀመርኩት ይላል እና ከባንክ ብድር ወስዷል። ያንን ብድሩን ስላልመለሰ ነው አሁን የኢትዮጵያ ንግድ ባንክ በሐራጅ እንዲሸጥ ደብዳቤ የጻፈበት። 5 ዓመት ሙሉ ግን ዕዳ እየከፈለ አልነበረም ልደቱ። ለምን? ራሱ የሚመልሰውን መልስ ልጋብዛችሁ። ስለተጻፈለት ደብዳቤና ስላለው ሁኔታ አጠቃላይ
በተመለከተ የተጻፈውን አይተን ነው። ይህን ደብዳቤ በተመለከተ እንደው ምንድን ነው ዝርዝሩን ብትነግረን ነው። ያንተ ንብረት ላሊበላ የሚገኘው ዕዳ አለበት ወደ 12 ሚሊዮን ብር እና እሱን ካልከፈልክ በሐራጅ ይሸጣል የሚል ነው የደብዳቤው አጠቃላይ መንፈስና ይሄ ነው ደብዳቤው። እንደው ምንድን ነው የተፈጠረው? ስለዚህ የምትነግረን ነገር ካለ።
ያው ደብዳቤው ላይ እንትኑ ግልጽ ነው መልእክቱ። አንድ ሎጅ ላሊበላ አለን፣ እኔና ጓደኞችን የምንሰራው። በዋናነት መሬቱን በጨረታ አሸንፌ የወሰድኩት እኔ ስለነበርኩ በእኔ ስም ነው የሚታወቀው። እና እንትኑን ሎጂውን የ structure ኡን ስራ ጨርሰን የማጠናቀቂያ ፋይናንስ አጥሮን ስለነበረ ከመንግስት 34 ሚሊዮን ብር ተበድረናል። እና ከ34 ሚሊዮን ውስጥ 8 ሚሊዮን ብር ተለቆልን ነበር። ተለቆልን ግን ከውጭ ሀገር የማጠናቀቂያ ግብአቶቹን አምጥተን ለመስራት የ foreign currency እየጠበቅን እያለ ወረፋ የኮቪድ መጣ። እንደገና ኮቪድ ተስተካክሎ ወደ ስራ እንገባለን ስንል የሰሜኑ ጦርነት መጣ። ከዛ በኋላ ያው እንደምታየው ነው። ላለፉት 5 ዓመታት እዛ አካባቢ ምንም ስራ መስራት አይቻልም፣ ግንባታ ማካሄድ አይቻልም፣ ቱሪዝም ቆሟል። ስለዚህ እንኳንስ አዲስ ፕሮጀክት ሰርተህ ገንዘብ ልታፈራና ያሉት ፕሮጀክቶችም እየተዘጉ ነው። ያሉት ሆቴሎችም ሰራተኞቻቸውን እየበተኑ እየተዘጉ ነው። እና በዚህ ምክንያት ላለፉት 5 ዓመታት ችግሩን በመገንዘብ ማለት ነው፣ ሀገራዊ ችግር እንደሆነ፣ ከኛ አቅም በላይ የተፈጠረ ችግር እንደሆነ አውቆ በየዓመቱ የመክፈያ ጊዜውን እያራዘመልን ነው የነበረው ንግድ ባንክ። ለእኛ ብቻ አይደለም፣ ለሌሎቹም ተበዳሪዎች። ይሄ ወቅታዊ ሁኔታ፣ ይሄ የፖለቲካ ሁኔታ ካልተፈታ፣ እዛ አካባቢ ያለው ጦርነት ካልቆመ ግንባታ እንደማይካሄድ፣ ስራም እንደማይኖር ይታወቃል። ስለዚህ ባንኩ ይህን ተረድቶ ልክ በየዓመቱ እንትኑን የብድር ጊዜ መክፈያውን ጊዜ እያሻሻለ ሁኔታዎች እስኪለወጡ ማለት ነው። አሁንም ዘንድሮ በተመሳሳይ ሁኔታ ያራዝምልናል። ምክንያቱም ያው ጦርነት እየተካሄደ ነው። ግንባታ የምታካሄድበት ቱሪስት መጥቶ የሚስተናገድበት ሁኔታ ላይ አይደለም ያለው ብለን ስንጠብቅ እና process እያደረግን እንዲያራዝሙልን ያልተጠበቀ ደብዳቤ ደረሰ። እንግዲህ የምልህ አዲስ ነገር አይደለም። ይሄ ቀደም ሲል ከዓመት በፊት ጀምሮ በእኔ ስም የተመዘገቡ ሀብት ንብረቶችን ሁሉ መንግስት አሳግዷል። ያው በዜናም ተነግሯል። እና የኔን ንብረት ለመውረስ ያው መንግስት ዝግጅት እያደረገ እንደሆነ ግልጽ ነበረ፣ አውቀዋለሁ ማለት ነው። እና ደግሞ ያው ከልጅነት እስከ እውቀት ያፈራው ሀብት ነው። ሀብቱን አይለውጥም፣ ለሀብቱ ሲል ፖለቲካውን አቆሞ ዝም ይላል ብሎ ነው የሚያስበው መንግስት። ለእኔ ምንም አይደለም። ትንሽ ለእኔ የሚቸግረኝ ምንድን ነው፣ የኔ ሀብት ብቻ አይደለም፣ በእኔ ተማምነው እኔን አምነው ከልደቱ ጋር መስራት ያዋጣናል ብለው አካባቢው ደግሞ ያለውን potential በቱሪዝም ረገድ አትራፊ ነው ብለው ተማምነው ብዙ ገንዘባቸውን invest ያደረጉ ሰዎች አሉ ከኔ ጋር። እኔ መሳይ ከልጅነት እድሜ በ18 ዓመቴ ነው ንግድ ውስጥ የገባው። በውርስም ያገኘሁት በንግድም ዓለም የሰራሁትን እድሜ ልኬን የሰራሁትን ነገር ነው እዛ ላይ ያፈሰስኩት።
ልደቱ አያሌው እዚህ ላይ የሚዘባርቀውን ሰምታችሁታል። አንድ ጊዜ በላቤ ከልጅነቴ ጀምሮ ለፍቼ ጥሬ ግሬ ያፈራሁት ሀብት ነው ይላል። አንዴ ደግሞ ከጓደኞቼ ጋር በጋራ የሰራ ነው እንጂ እኔ ብቻ አይደለም ይላል። ያው እሱ ከዛ ከዚህ እየረገጠ መኖር የሚፈልግ ሰው ስለሆነ በውሸት ዓለም ውስጥ የሚኖር ሰው ደግሞ የሚያወራው በራሱ ስለሚጋጭበት እንደዛ ነው እውነቱን በራሱ ጊዜ እያጋለጠ ያለው። እሺ፣ ከዛስ 34 ሚሊዮን ብር ያንን ሎጅ ለመስራት ብር ተበደርኩ ይላል። እሺ፣ ከዛ ኮቪድ መጣ። በኮቪድ ምክንያት ስራው ስላልተሰራ ብድሩ 8 ሚሊዮን ብር አካባቢ ብቻ ተፈቀደለት። ከዛ በኋላ ተራዘመ። ከዛ በኋላ ጦርነቱ መጣ። የአማራ ክልል የፋኖ ጦርነት፣ የወያኔ ቁጥር 2 ማለት ነው። ፋኖ ማለት የጌታቸው አሰፋ ቅልቦች፣ የነ መለስ ዜናዊ ቅልቦች ያስነሱት የህወሓትን የዘረኝነት ፖለቲካ ለማስቀጠል የሚፈልጉ የህወሓት ቡችሎች ያስነሱት ጦርነት ነው እንጂ የአማራ ፖለቲካ አይደለም። እሱ የዘረኝነት ፖለቲካ በሙሉ አባቱ ህወሓት ነው። ስለዚህ የህወሓቱ ቁጥር 2 ጦርነት አማራ ክልል ላይ ሲነሳ በዛ ምክንያት ግንባታ ማስኬድ አልቻልንም ይላል። ግንባታ ማስኬድ ስላልቻለ ግን 5 ዓመት ሙሉ የኢትዮጵያ ንግድ ባንክ ልደቱ የወሰደውን ብድር ሳያስመልስ ጦርነት ስላለ መስራት ስላልቻሉ እያለ tolerate አድርጎ አልፏቸው ነበር። አሁን ልደቱ ምንድነው የሚያወራው? አሁንም አለ ጦርነቱ ስላልቆመ ያራዝሙልናል ብለን እየጠበቅን ነበር። እንዴ ቆይ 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 ቆይ፣ አንተ ይሄ የአማራ ክልል ጦርነት እንዳይቆም የፈለግከው ለካ ያንን ዕዳ ላለመክፈል ነው። ጦርነቱን የምታቀጣጥለው አንተ፣ የምትደግፈው አንተ፣ እነ ዘመነ ካሴን እያወጣህ የምታስለፈልፈው እንደ ጀግና የምታስቆጥረው አንተ። ስለዚህ ያ ጦርነት ስላልቆመ ብድር መክፈል ስላልቻልኩኝ አራዝሙልኝ እያልክ ደግሞ ትጠይቃለህ። የሀገር ሀብት ዘርፈ ወደ 34 ሚሊዮን ብር ወስደህ ያንን ብር ሳትመልስ እንደገና ጦርነት ስላለ ይራዘምልኝ። ማን ነው ጦርነቱን የሚቀሰቅሰው? አሁን በጣም ለኢትዮጵያ ሕዝብ ግልጽ የሚሆን መረጃ ነው ያወጣው ልደቱ አያሌው። ለምን ይሄ ጦርነት እንዳይቆም እንደሚፈልጉና ልደቱ ማሳያው እዚህ ጋር ነው ማረጋገጫው። የፋኖ ጦርነት ከተነሳ፣ ኮቪድን ተውት። የፋኖ ጦርነት ከተነሳ አሁን ወደ ሶስተኛ ዓመቱ እየሄደ ነው። 2 ዓመት ከ7 ወር ከ8 ወር አካባቢ። ይሄን ያክል ጊዜ ልደቱ ንግድ ባንክ ብድርህን ክፈል ብሎ ጠይቆት አያውቅም። ለምን? ጦርነት ስላለ። እነ እስክንድር ነጋ ወደ ሰላም ወደ ድርድር ልንመጣ ነው ምናምን ሲሉ፣ የሆነ ነገር ወደ እርቀ ሰላም ሊመጡ ነው ተብሎ ሲነገር፣ እነ ዘመነ ካሴም ትንሽ ሲያቅማሙ no እንዳትሄዱ የሚሏቸው እነ ልደቱ ናቸው። ለምን? እዳቸውን እንዳይከፍሉ እንደ ማስያዣ አድርገው የሚወራረዱባቸው ስለሆኑ፣ እዳ ስላለባቸው ቤታቸው እንዳይወረስ እዳውንም ክፈሉ እንዳይባሉ። እንደዚህ ነው በኢትዮጵያ ፖለቲካ ላይ እየተጫወቱ ያሉት እነዚህ ሰዎች። የወሰደውን ብድር እንዳይከፍል ጦርነቱን ይቀሰቅሳል፣ ጦርነቱን ያቀጣጥላል፣ እንዳይቆም ይሰራል። ጦርነቱ የኢትዮጵያ ሕዝብ ሰላም አጥቶ እንዲኖር ይፈርዳል። ለምንድን ነው ሲባል ለካ ባንክ ዕዳ አለበት እሱ። ጦርነት ስላለ ይራዘምልኝ እያለ ደብዳቤ ይጽፋል እሱ በየዓመቱ። ከዛ ጋዝ እያርከፈከፈ ዶላር እየላከ የኢትዮጵያን ገበሬ፣ የአማራ ክልልን ገበሬ እርሻውን እንዳያርስ፣ ልጆቹን እንዳያስተምር ያደርጋል። አያሳ እንዴ አይቀፍም እንዴ ትንሽ አንዳንድ ጊዜ? አንተ ቤትህን ለማትረፍ የወሰድከውን ዕዳ እንዳትጠየቅ ስትል ጦርነት እንዳይቆም ትሰራለህ፣ መሳሪያ ትልካለህ፣ መሳሪያ መግዣ ዶላር እያሰባሰብክ ትልካለህ። ከዛ በኋላ የላከውን በላከው መሳሪያ የሚገደሉ ገበሬዎች እያሉ ጦርነት ስላለ በክልሉ ስራ መስራት አልቻልኩም ብለህ ደግሞ ደብዳቤ ታስገባለህ። የሴራ ፖለቲካ ማለት ይሄ ነው ወዳጄ። የኢትዮጵያ ሕዝብ እንዲገባው የምፈልገው ነገር ይሄን ነው። ለምንድን ነው ጦርነቱ እንዳይቆም የሚፈልጉትና ልደቱ ካልከኝ ልደቱ የሚያወራውን ደግመህ ስማው። ዕዳ ስላለብኝ፣ 34 ሚሊዮን ብር ስለተበደርኩ፣ የኢትዮጵያ ንግድ ባንክ ክፈል ብሎ ጉሮሮዬን ስለሚይዘኝ ያንን እንዳልከፍል ጦርነቱ መቆም የለበትም ነው እያለ ያለው። ከዚህ በላይ ማስረጃ አለ? ከዚህ በላይ ማስረጃ የሚፈልግ ሰው አለ? እንዲህ ጤነኛ የሆነ ሰው እኮ እኛ አይደለም የምናወራው፣ ልደቱ ራሱ እየነገራችሁ ነው። የአማራ ክልሉ ጦርነት እንዳይቆም የምንፈልገው እንደዚህ አይነት ወንጀል ስላለብን ነው፣ ሌብነት ስላለብን ነው፣ ዘርፈን ስለጠፋን ነው። ስለዚህ ዛሬም አማራ ክልል ግጭት ስላለ ጦርነት ስላለ መስራት አልቻልንም እያል ያንን የዕዳ መክፈያ ጊዜያችን እናራዝማለን ነው እያለ ያለው። በአንተ ደም፣ በአንተ ልጆች ደም፣ በገበሬው ላብና ደም እየቀለዱ፣ በህዝብ ስም እየነገዱ የራሳቸውን ዕዳ ማራዘሚያ ደብዳቤ እየጻፉብህ ነው። ያንተ ልጆች ትምህርት ቤት ገብተው መማርና መጻፍ አልቻሉም። እነ ልደቱ አያሌው ያንተን የገበሬውን ልጆች ከትምህርት ቤት አስቀርተው አማራ ክልል ገበሬው እርሻውን እንዳያርስ አገር እየታመሰ እንዲኖር ፈርደው እነሱ በጎን ግጭት ስላለ በክልሉ ዕዳችን የምንከፍልበት ጊዜ ይራዘምልን ብሎ ደብዳቤ ይጽፋል ልደቱ። ማፈሪያ፣ ከዚህ በላይ ማፈሪያ የሚባል ሰው የለም። እጅግ በጣም አሳፋሪ ነገር ነው። እንደውም የኢትዮጵያ ንግድ ባንክ እስከ ዛሬ ድረስ እንደውም ልደቱን የታገሰበት ነገር ትክክል አይደለም። ራሱ ጦርነት እያቀጣጠለ ራሱ በሚበጠብጠው ራሱ በሚጭረው እሳት በሚፈጠረው ጦርነት እሱ እየደገፈ እንደሆነ እየታየ ዶላር እያሰባሰበ የሚልከው እሱ እንደሆነ እየታወቀ እንዴት እስከ ዛሬ ዕዳ ሳይከፍል እያራዘሙለት እንደቆዩ ራሱ አይገባኝ። ምን ማለት ነው? ለወንጀለኛ እድል መስጠት እኮ ነው። ለአጭበርባሪ እድል መስጠት ነው። በገበሬው ደም ለሚቀልድ ሰው እድል መስጠት ነው። አሁንም የተወሰደው እርምጃ በጣም ትክክለኛ እርምጃ ነው። ሌላው እዚህ ደብረ ዘይት ያለው ቤቴ ይላል። እዚህ ደብረ ዘይት ያለው ቤት በ10 ቀን ውስጥ እዛ ውስጥ ያለውን እቃችሁ እንድታወጡ ተብሎ በቢሾፍቱ ከተማ ነው ምናምን አስተዳደር እዛ አካባቢ ያለ የወረዳ አስተዳደር የክፍለ ከተማ ምናምን የከተማው አስተዳደር ደብዳቤ ጽፎ በ10 ቀናት ውስጥ እቃችሁ እንድታወጡ ብሎ ማስጠንቀቂያ ደብዳቤ ሰጥቷቸዋል። አሁን ይህንን ነገር ማየት የምፈልገው መንግስት በሚያውቀው ልክ በወንጀል የተገኘ ሀብት እንደሚባለው ከዚህ በፊት ከ10 ዓመት ወደኋላ ድረስ ሂዶ ይሰራል የተባለው የሀብት ማስመለሱ ህግ የሚሰራበት ከሆነ መመለስ አለበት። ከዛ በተረፈ አንድ community policing መጥቶ ዝም ብሎ የአንድን ግለሰብ ቤት ውጣና ልቀቅ የሚል ከሆነ እሱ ትክክል አይደለም። ነገር ግን ልደቱ አያሌው ሁለት አንድ ላሊበላ ከተማ ላይ ያለ ትልቅ ሎጅ፣ ትልቅ ሪዞርት ደብረ ዘይት ከተማ ላይ ራሴ ቆሜ ነው ያሰራሁት የሚለው G+2 በጣም ዘመናዊ የሆነ ቤት ከየት አምጥቶ ሰራው? በምን ሰራው ልደቱ? እስከምናውቀው ድረስ አያሙሌ ሙሉጌታ ተስፋዬ ነፍሱን ይማርና ያኔ ወያኔ በገባ ጊዜ 83 84 ዓመተ ምህረት ገና ወያኔ አዲስ አበባ ገብቶ እግሩን ሳይተክል ልደቱ አያሌው እነ ሴኮ ቱሬ ጋር አንድ ላይ የመንግስት መኖሪያ ቤቶች ውስጥ አንድ ላይ ቤት ተሰጥቶት ይኖር ነበር ከኢህአዴግ ባለስልጣናት ጋር። የወያኔ ሰላይ ነው የምንለው ይሄንን ሰውዬ ለዚህ ነው። ያኔ የመንግስት ኪራይ ቤቶች ውስጥ ይኖር ከነበረ ከዛ በኋላ ልደቱን የምናውቀው የፖለቲካ ፓርቲዎችን ሲያተራምስ፣ የኢትዮጵያን ፖለቲካ ሲበጠብጥ፣ ከህወሓት ጋር ሆኖ የመለስ ዜናዊ ፍርፋሪ እየበላ ህዝብ ሲያስገድል ነው። ምን ሰርቶ ምን አግኝቶ ያንን ቤት ሰራ? ለዚህ መልስ ልደቱ የሚያወራውን ስሙት። ከ18 ዓመቴ ጀምሮ ነጋዴ ነበርኩ ሲል ሰማችሁት? አልደነገጣችሁም? አዎ፣ ውሸትን የሚጸየፍ ሰው ሲሆን ይደነግጣል፣ ያስደነግጣል። እንደነ ልደቱ አይነት ግን ውሸትን መኖሪያውን፣ መመገቢያውን፣ መብሊያውን፣ ስብዕናውን፣ ሁሉ ነገሩን፣ ህልውናውን ውሸት ላደረገ ሰው ምንም አይደለም። የኢትዮጵያ ህዝብ አያውቅም እሱ ምን እንደነበር። ነጋዴ ነበርኩ ይላል። አንተ አያፍርም? ትንሽ ሰቀጥ አይለውም ይሄንን ሲያወራ። ምንድን ነበር ሲነግድ የነበረው? ደም፣ የሰው ደም፣ የኢትዮጵያን ወጣቶች፣ የኢትዮጵያን ፖለቲከኞች፣ በኢትዮጵያዊነታቸው የቆሙ ፖለቲከኞችን ለወያኔ እያሳበቀ፣ እያሰጠ፣ እያስገደለ፣ እያዘረፈ፣ እያሰደደ፣ አዎ በእነሱ ደምና በእነሱ ነፍስ በእነሱ ህይወት ላይ ይነግድ ነበር። ልክ ነው። ከዛ በተረፈ ልደቱ ስባሪ እቃም ሆነ ምንም ነገር ሲነግድ አይተነው አናውቅም። ነጋዴ ነበርኩ፣ ህይወቴን ከልጅነቴ ጀምሮ ሰርቼ ያፈራሁት ሀብት ነው ይላል። ማፈሪያ። ህይወትህ በሙሉ ሚዲያ ላይ የተሰጣ፣ ማንነትህ የሚታወቅ፣ ትላንት ምን እንደነበርክ የምናውቅ፣ ከወያኔ ጋር አብረህ የወያኔን ፍርፋሪ ስትበላ የነበርክ ሰው እንጂ ምንም አይነት ንግድም ሆነ እውቀትም ሆነ ስብዕናም ሆነ የስራ ባህልና culture የሌለህ ሰው ፖለቲካ ፓርቲ እያደራጀህ ምርጫ በመጣ ቁጥር እየመጣ ህዝብ ከመበጥበጥ ባለፈ እዚህ ግባ የሚባል ስራ ያልነበረው ሰው ነጋዴ ነበርኩ ይላል። አንተ እኔ አሁን እነዚህ ሰዎች ከኢትዮጵያ ፖለቲካ ውስጥ ተነቅለው እስካልወጡ ድረስ እንደዚህ አይነት የድፍረትና የውሸት ወሬያቸውን እየሰማን የምንኖርበት ጊዜ ራሱ ይሰለችኛል በጣም። አሁን የልደቱ ደጋፊ ሆኖ ይሄንን የሚያዳምጥ ሰው ደግሞ ያሳዝነኛል በጣም። ታሟል። ልደቱን አሁን እውነት ነው የሚናገረው ብሎ የሚያዳምጥ ሰው ልደቱ ለዓላማው ነው የሚዋሸው። By the way እየዋሸ አይደለም ልደቱ ማለት ለሱ ይጠቅመኛል ያለውን ነገር ሺህ ጊዜ ውሸት ቢሆን ይናገራል። ለሱ እውነት ነው፣ ውሸት የሚሆነው ለኛ ነው፣ እውነታውን ስለምናውቅ። ለነሱ ክብር የሚባል ነገር የለም፣ ስብዕና የሚባል ነገር የለም፣ ማንነት የሚባል ነገር የለም፣ ኢትዮጵያዊ ስነ ምግባር የሚባል ነገር የለም። ጥቅማቸውን እስካስጠበቀ ድረስ ምንም አይነት ነገር ከመዋሸትና ከመካድ ወደኋላ የሚሉ ሰዎች አይደሉም። አንተ የነሱን እውነት ነው ብለህ እየሰማህ ትኖራለህ እንጂ ልደቱ አያሌው አይ ትላንት ያወራሁት ነገር ጸጽቶኛል ሲል አታዳምጠውም በተአምር። ዛሬም በኢትዮጵያ ሕዝብ ህልውና በኢትዮጵያ ሕዝብ ደም ነግዶ አጭበርብሮ ዘርፎ የገዛውን ቤት በላቤ ሰርቼ ያገኘሁት ነው እያለ ያጭበረብርብሃል። የኢትዮጵያ መንግስት የወሰደው እርምጃ ትክክል ነው። ልደቱ አያሌው ደብረ ዘይት ላይ የሰራውን ቤት ቢሆን 10 ዓመት ወደኋላ ሂዶ ተጠንቶ ማስረጃ ማቅረብ ባልቻለ ሰው ላይ ቤቱ ይወረሳል የሚለው ህግ ወጥቷል። ልክ ነው፣ ይወረሳል። ቤቱ ወደ ባለቤቱ ይመለሳል። ባለቤቱ ደግሞ ኢትዮጵያ ነች። ከኢትዮጵያ ሕዝብ የተዘረፈ ንብረት ነው። አሁንም የደብረ ዘይቱን ቤት community policing እገባበታለሁ ብሎ ነው ደብዳቤ የጻፈው። ልክ ነው። ተዘርፎ የተሰራ ቤት ስለሆነ ወደ መንግስትና ወደ ህዝብ መመለስ አለበት። አንተ ኢትዮጵያን ለማፍረስ ቀን ከሌት እየሰራህ የኢትዮጵያ ህዝብ የአንተን ቤት ቁጭ አድርጎ እዚህ አንተ በኪራይ ወይም በሆነ ነገር እየደለብክ ስትኖር የሚያይበት ምክንያት የለም። እኛ አንድ ቤት ነው ያለን፣ አንድ ሀገር ነው ያለን። ኢትዮጵያ የምትባል ቤት ናት ያለችን። እሷን ለማፍረስ እየታገልክ ቀን ከሌት የአንተን ቤት እዚህ ቁጭ አድርገን አንተ ስትፈልግ አውሮፓ ስትፈልግ አሜሪካ ትሄዳለህ። እኛ አንድ ሀገር ነው ያለን። ያቺን ሀገራችንን ለማፍረስ ነው እየታገልክ ያለው። እየተገነባች ያለችውን ሀገር እየፈረሰች ነው እያልክ እያወራ ያለው። እኛ ደግሞ ያንተን ቤትና ያንተን ስብዕና ነው የምናፈርሰው እንጂ ኢትዮጵያ አትፈርስም። ይህንን ላረጋግጥልህ እወዳለሁ። በሌብነት በዝርፊያ በምናምን የተወሰደ ገንዘብ ወደ ባለቤቱ ይመለሳል፣ ወደ ኢትዮጵያና ወደ ኢትዮጵያ ሕዝብ ይመለሳል። ዘርፎ ነው ያገኘው ልደቱ። ህወሓት የሚባል ፓርቲ ውስጥ ገብቶ ሰላይ ሆኖ እነ ፕሮፌሰር ብርሃኑን አሳልፎ ሰጥቶ የኢትዮጵያን የነጻነት ጊዜ አራዝሞ በጣም ብዙ ኢትዮጵያውያን ደማቸው እንዲፈስ አድርጎ የተከፈለው ከህወሓት የተከፈለው እጅ መንሻ ነው። ያ ቤት በኢትዮጵያውያን ደም የተገነባ ቤት ነው። ስለዚህ ወደ ባለቤቱ ይመለሳል። በሌብነትና በተጭበረበረ ገንዘብ የተሰራ ንብረት በሙሉ ወደ ባለቤቱ ይመለሳል። ይሄ አራት ነጥብ ነው። እኔን ከጨዋታ ውጭ ለማድረግ ምናምን ምናምን ንብረቴን ቀምቶ አንተ በህይወት እንዳለህ ራሱ የሚቆጥረህ ሰው የለም። መንግስት አይደለም፣ መንግስት ሳይሆን የኢትዮጵያን ፖለቲካ በንቃት የሚያይ፣ የሚከታተል፣ የሚያውቅ፣ የሚመረምር ህዝብ ሁሉ አንተ ዛሬ በህይወት መኖርህን ራሱ ዳውት ውስጥ የሚያስገባ ሰው ነው ያለው። ብትኖር ባትኖር፣ አገር ውስጥ ብትኖር ባትኖር የኢትዮጵያ ፖለቲካ ፓርቲ ውስጥ ልትሳተፍበት የምትችልበት እድል የለም። ምክንያቱም እንዳንተ አይነት ክብር የሌለው፣ ስብዕና የሌለው፣ በኢትዮጵያን ደምና በኢትዮጵያን ህይወት ሲያላግጥና ሲቀልድ የኖረ ሰው ድጋሜ ፖለቲካችን ውስጥ ገብቶ እንዲያላግጥብን ስለማንፈልግ ብትመጣ እንኳን፣ መንግስት ቢፈቅድልህ እንኳን የኢትዮጵያ ፖለቲካ ውስጥ የምትገባበት እድል የለም። አንተ እዛው ውጭ ሀገር ሆነህ አየር ላይ ስትለፈለፉ ትኖራላችሁ ብሏችኋል አብቹ። እዛው አየር ላይ በኢንተርኔት በይነመረብ በሚባለው እዛው ሌብነትህን እየሰራህ ዘረኛና ዲያስፖራ፣ ዘረኛና አጭበርባሪ ወንጀለኛ ብሔርተኛ ዲያስፖራ ሁሉ በሚያዋጣልህ ገንዘብ ኪስህን እየሞላ ትኖራለህ እንጂ ኢትዮጵያ ምድር ላይ መጥተህ ከዚህ በኋላ በኢትዮጵያዊነትህ አምነህ ተጸጽቻለሁ፣ ተሳስቻለሁ ብለህ ንስሐ ገብተህ ካልሆነ በስተቀር የኢትዮጵያ ምድር አትረግጣትም። አንተ በኢትዮጵያ ሰማይ ስር አትደርስም። አንተ ይሄን ማወቅ አለብህ። መንግስት አይደለም የሚሟገትህ። በጣም ብዙ የነቁ ወጣት ኢትዮጵያውያን አሉ ዛሬ። በህወሓት ዘመን ላይ እንዳለው አይነት ህዝብ አይደለም ያለው ዛሬ። በጣም የሚመረምር የሚጠይቅ ወጣት ተነስቷል ዛሬ። ዘመኑ የኛ ነው የሚል ወጣት። በቃችሁ እናንተ ከኢትዮጵያ ፖለቲካ ውጡ። ዘመናችሁ ሙሉ አጨማለቃችሁት ፖለቲካውን። በሴራ በተንኮል በብሔርተኝነት በዘረኝነት ተባተባችሁን እንጂ ያተረፋችሁልን ነገር የለም። በቃችሁ። ከዚህ በኋላ ጊዜያችሁን ጨርሳችኋል፣ ውጡ። አራት ነጥብ። ይህንን ነው ልል የምፈልገው ስለ ልደቱ አያሌው። ጨርሻለሁ። የዛሬው በልደቱ አያሌው ላይ የተመለከተው ፕሮግራሜ ይህንን ይመስላል። የተከበራችሁ የመሆን መልቲሚዲያ ቤተሰቦች ቻናላችንን subscribe አድርጉ። መሆን መልቲሚዲያ ኢትዮጵያዊነትና እውነትን የሚያቀነቅን ኢትዮጵያዊ ሚዲያ ነው። ይህንም ሚዲያ ማደግ አለበት፣ መስፋት አለበት ብላችሁ የምታምኑ ወገኖቻችን ከታች ባለው የባንክ አካውንታችን ድጋፍ ልታደርጉልን እንደምትችሉ ላስታውሳችሁ እወዳለሁ።
አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም በያላችሁበት ለእናንተ ይሁን።